ለመሆኑ ግንባር መሳም ትርጉሙን ታውቁታላችሁ ወይ? ቤተሰብ ለምንድን ነው በዚህን ያህል ሩታን መጥፎ character ሰጥቶ ሩታን ማስረገጥ ያስፈለገው? ለሄርሜላስ ለምንድን ነው የማይሆን ተስፋ እየተሰጣት ያለው? ለማንኛውም ሄርሜላን ድጋሚ ስላገኘዋት ደስ ብሎኛል። ጉድ እያልን ይሄንን ነገር ይፈታ።
ጉድፈላ አብርሽ ሄርሜላን ሳማት አታምጣው ስለው አምጥቶ ቆለለው ማለት ይሄንን ነው ቤተሰብ። እኔ የሄርሜላን ግንባር መሳሙ ምንም አልተመቸኝም። እውነት ለመናገር ግን ሄርሜላን ድጋሚ በቻናልህ ስላመጣህልን የእኛን comment የእኛን ቪዲዮ አይተ ሄርሜላን ድጋሚ በቻናልህ ስለመጣች በጣም ነው የምናመሰግነው። አብርሽ የ audience ኦችህን ቃል ታከብራለህ፣ እንዲሁም ደግሞ የሰውን ልብ መስበር አትፈልግም። ይሄንን ነው የተረዳው። በመቀጠል ግን እውነት ለመናገር የሄርሜላን ግንባር መሳም አልነበረብህም፣ ማቀፍ በቂ ነበረ ማለት ነው። ምክንያቱም እኛ ፍቅር ፍቅር ተጫወቱልን አላልንም። ዞሮ ዞሮ ሩታ እንድትቀና ሄርሜላ ጠቅማናለች። ስለዚህ የጠቀመችህን ከመጥፎ ማለት ከመጥፎ መንፈስ ከመጥፎ ነገር ላይ የነበርክ ልጅ ደስተኛ አድርገሃለች። ስለዚህ አሸኛኘትህ ወይም አለያየትህ አያምርም። በዚህ መልኩ አልነበረም መለየት የነበረብህ አልንህ እንጂ ጭራሽ ግንባሯን ሳማት ብለን አላልንም። እሺ፣ ሌላው ደግሞ ለሄርሜላ ተስፋ እየሰጣት ነው ቤተሰብ። ሩታ ላገኛት ፈልጌ ነበር፣ እሷ ግን ልታገኘኝ ፈቃደኛ አይደለችም። ስለዚህ ለአንድ ሳምንት ከአዲስ አበባ ወጥቼ ከዛ በኋላ እንገናኛለን፣ የሚፈጠረውን አላውቅምና እንገናኛለን፣ ያው ጠብቂኝ እያለ ነው። ገባችኋ? በሌላም በአንድም መንገድ ጠብቂኝ፣ ወዴትም እንዳትሄጂ፣ ነገሮችን አስተካክዬ ድጋሚ አገኝሻለሁ እያላት ነው። ቀን ጊዜ ቪዲዮ ላይ ነግሬያቸዋለሁኝ። ሩታ የኔ እናንተ ጉዳይ በህግ ነው፣ ህግ ነው የሚዳኘን ብላ ወደ ህግ ስለሄደችበት ምንድን ነው ነገሮችን አስተካክዬ እንገናኛለን እያላት ነው ማለት ነው። ለማንኛውም ግን እኛ ያልነው ሄርሜላን እንዳታስከፋ ነበረ። ዞሮ ዞሮ ካስካት ለሷ፣ እኛ ግን ግራ ገባን ቤተሰብ። ድራማ ከሆነ ግን የእውነት ለሩታ የተሰጣት character በጣም ያስጠላል። ማለት ህዝብ እንዲጠላት፣ ህዝብ እንዲረግጣት፣ ህዝብ እንዲሰድባት የወረደ character ነው የተሰጣት። የእውነቴን ነው ምላችሁ። እሷም ደግሞ ተቀብላ ይሄንን መስራቷ ተገቢ ነው ብዬ አላስብም። ምክንያቱም ዩቲዩብ ላይ እንግዲህ ቤተሰብ እየተለወጠ ነው፣ ጎረምሳው ብዙ ለውጥ እያገኘበት ነው እና በዚህን ያህል እሷ ዝቅ ብላ እንደዚህ መስራቷ ሁሌም ኃይለኛ ሴት በጥፊ የሚመታ የሚራገጥ ሴት ይሆናል አይደለ? ስነ ምግባሯ መጥፎ የሆነች ሴት ተደርጋ ነው ለህዝቡ የምትታየው እና ይሄ ተገቢ ነው ብዬ አላስብም፣ ድራማ ላይ ከሆኑ ማለት ነው። ለምን ቢያንስ ጥሩ እንትን ሰጥተዋት ህዝቡም ቢወዳት ለምን ነገ የራሷን ቻናል እንትን ብላ የምትከፍትበት ወይም ለራሷ የምትጠቀምበት ነገር ሊኖር ይችላል። ገባችኋ? አሁን ይህ እነዚህ እንግዲህ እኔ ብዙ ነገር ነው እየተማርኩ ያለሁት ከነ አብርሽ እንትን ማለት ነው። ለምን መሰላችሁ? ብዙ ጊዜ ቻናላቸው ላይ የሚለቀቀው ነገር መበጣበጥ፣ መጣላት፣ በዛ ላይ ደግሞ ሩታን ኃይለኛ አድርጎ ማሳየት ነው። ይሄ ነገር ለምንድን ነው? እሷስ ቢሆን ድራማ ከሆነ እሷስ ቢሆን ለምንድን ነው እሺ ብላ ይሄንን character የምትጫወተው? ተገቢ ነው ወይ? ድራማ ነው ብላችሁ በውስጥ መስመር የምታናግሩኝ ሰዎች፣ በየ comment ኡም እየመጣችሁ ድራማ ነው እኮ ለምንድን ነው እንደዚህ የምትበሳጩ ብላችሁ የምትሉኝ ሰዎች፣ ሁልጊዜ ሩታ ኃይለኛና ተቆጪ ሰው ደብዳቤ የሆነ ለትዳሯ ክብር እንደሌላት እሱን እንደምትንቅ በቃ እሱን ዝቅ አድርጋ እንደምታይ ተደርጎ ለምንድን ነው ሩታን ይህንን ስነ ምግባር ለምንድን ነው የሚሰጧት? እሷስ ለምንድን ነው እሺ ብላ የምትሰራው? እዚች ጋር audience በጣም ነው የምንወዳት እኛ አይደለ እንዴ? ለምንድን ነው አሁን እንደገና ሄርሜላ መታ ከሄርሜላ በላይ ማለቴ ከሩታ በላይ ህዝቡ እየተቀበላት ነው ሄርሜላ ማለት ነው። እውነት ለመናገር ሄርሜላ በጣም ቆንጆ ናት፣ ሰውነቷ ያምራል፣ ድንቡሽቡሽ ናት፣ ፈገግታዋ በዛ ላይ ከምንም በላይ ደግሞ confidence ዋ wow wow confidence ዋ ይለያል። ቤተሰብ በቃ መጠየቅ የፈለገችውን ነገር ማንኛውንም ነገር ለመጠየቅ ወደኋላ አትልም ማለት ነው። እና ይሄ confidence ዋ በጣም ነው የምወድላት፣ ፈገግታዋ፣ በቃ ሁሉም ነገር ትዕግስቷ ምናምን። እና በዚህ መካከል የእውነት ድራማ እንኳን ከሆነ ድንገት አብርሽን ብትወደውስ?
ብትወደውስ ወይም ደግሞ እሱ ቢወዳትስ ይሄ ነገር ምንድን ነው? በዚህ አሁን በእነሱ በሚሰሩት ቪዲዮ ምንድን ነው የምንማረው? እርስ በርስ ፍቅር ተያይዘው እንትን ቢልስ? እና እውነት audience ኡም ደግሞ ደጋግሞ ድራማ ሲሰራበት የነቃለታ ማለት ነው። በጣም ነው የሚደብረው። የምሬ ነው የምላችሁ። በተረፈ በጣም ነው እንትን ያለኝ የምር ሄርሜላ ስለመጣች በጣም ነው ደስ ያለኝ። ቁም ነገር ነው የምላችሁ። ስለ ሳማት ምናምን ባልደሰትም ነገር ግን ስለመጣች ደስ ብሎኛል። አሁንም እያሉን ያሉት ድጋሚ እንደሚገናኙ፣ እሱ እንትን እንደሚርቃት፣ ገጠር እንደሚሄድ፣ እሷ ደግሞ የሚሄድበትን ቦታ አጠያይቃ እንደምትከተለው ምናምን ነው እያወሩ ያሉት። እንግዲህ ድራማም ከሆነ ድራማው ይቀጥላል። ዋናው ነገር ሄርሜላን ድጋሚ ማየታችን እኔ በበኩሌ ደስ ብሎኛል። ምክንያቱም እያለቀሰች ትላንትና እንትን ብላ ነበረ፣ እያለቀሰች ተናግራ ነበርና ሲከፋት አይቼ ነበረ። ስለዚህ በጣም ነው ደስ ያለኝ እላችኋለሁኝ እሷ ስለመጣች ማለት ነው። ሴትዮዋ በቃ እንዴት ቪዲዮ ልስራ የወሬ ነው ብላችሁ ብቻ በጣም ነው ደስ ያለኝ። በአጠቃላይ ድጋሚ በምንም መልኩ ይሁን ኑልን፣ ነገር ግን ፍቅር ፍቅር ባትጫወቱ ጥሩ ነው። ምክንያቱም እኛ የፈለግነው ሩታ እንድትቀና ነበር። ሩታ ቀንታለች። በቃ ከዚህ በላይ ደግሞ ከሄዳችሁ ወደ እሷም ወደ ፍቅር ልትገባ ይችላል፣ አብርሽም ቢሆን ወደ ፍቅር ሊገባ ይችላል እና በጣም ከባድ ነው እላችኋለሁኝ። በጣም ከባድ ነው። እኔ የምትሰድቡኝ ሰዎች ማለት ነው